ለገምጋሚዋና ለጸሐፊው ጥያቄ ማንሳት ትችላላችሁ አሁን ወይም አስተያየት መስጠት። ለእያንዳንዱ አስተያየት ሰጪ 3 ደቂቃ ብቻ ነው የሚሰጠው። አስተያየቶቻችሁ ከመጽሐፉ ጭብጥ መውጣት የለባቸውም። በመጽሐፉ ላይ ብቻ፣ መጽሐፉ ላይ በተነሳው ጭብጥ ብቻ ዙሪያ መሆን ይኖርባቸዋል። ይህ ጊዜ እንደየሁኔታው በሁለት ዙር የሚደረግ ይሆናል። ግን ሁለተኛው ዙር መኖሩ እርግጥ ስላልሆነ አሁን እድል የምትፈልጉ አሁን እጃችሁን ታሳዩኛላችሁ።
መጀመሪያ በምስጋና መጽሐፉን በማመስገን ነው የምጀምረው ደራሲውን። እኔም የልጅነት ጊዜን እንዳይ ነው ያደረገው መጽሐፉ። እኛ ቤት የነበረው ግድግዳ ላይ game ሁሉ እንጫወት ነበር። ይሄ ርዕስ የቱ ጋር ነው ያለው የሚለው እና game ኡን ለማሸነፍ ስናጠና እንቆይ ነበር። እና የማይረሳ አንድ ርዕስ ሁሌ ማስታውሰው አልሰበር ያለው ካዝና ከሀይቅ ተጣለ የሚል የአብዮታዊ ፖሊስ ጋዜጣ ርዕስ ነበር እና ሁሌ ጭንቅላቴ ውስጥ አለ እና ካዝና ሳስብ አልሰበር ብሎ ሀይቅ መጣሉን ነው ማስበው እና በደንብ አድርጎ ያን ጊዜ capture እንዳደረገው ነው መጽሐፉ የተሰማኝ እና ለዛም መጽሐፉን አድንቄ ጸሐፊውን አድንቄ ነው ያልኩት። የኛን ዘመን በደንብ capture አድርጎታል ብዬ ነው ያሰብኩት። ሌላ መጽሐፍ review ያደረገችን ዶክተር አበባን በጣም አመሰግናለሁኝ። ለእኔ እንደ class ነው ያየሁት። Literature ወዳለሁ፣ ግን የ literature ተማሪ አይደለሁም። ስለዚህ የሰጠሽውን review እንደ class ነው የተከታተልኩት እና ቪዲዮም ሲወጣ እንደገና እያየሁ እማራለሁ ማለት ነው። ስለዚህ አመሰግናለሁ። ማነሳቸው ጥያቄዎች ወይም አስተያየቶች የተወሰኑ አሉ። ምናልባት የተበታተኑ ሊሆኑ ይችላሉ። ስለዚህ ባካችሁ ታግሳችሁ ስሙኝ። የመጀመሪያው ያው ሁሌም እኔ literature ወይም literary novel ሳነብ ማየው world view ምንድን ነው የጸሐፊው የሚለውን ነው። እንግዲህ እዚህ መጽሐፍ ውስጥ ጸሐፊው ያው እንግዲህ ወንጌላዊ አማኝ እንደሆነ ገብቶኛል። ከመጽሐፉ ተነስቼ ሳይሆን ከሌላ ግን ያንተን ማንነት ባላቅ ኖሮ መጽሐፍን አንብቤ እዛ ድምዳሜ ላይ መድረስ ያስቸግረኛል እና so ለገምጋሚዋ ማቀርበው ጥያቄ literature ውስጥ የደራሲው world view ይንጸባረቃል ወይ? አሁን ለምሳሌ atheist የሆኑ ጸሐፊዎች በቀላሉ መጽሐፋቸው ተነቦ እነኚህ ሰዎች atheist ናቸው፣ እነኚህ ሰዎች nihilist ናቸው ምናምን ማለት ይቻላል። በፊት በፊትም እንግዲህ የነ ዶስቶቭስኪን የነ ቶልስቶይን ስናነብ እነኚህ ሰዎች የክርስቲያን world view አላቸው እንድንል የሚያሰኙ አንዳንድ ነገሮች አሉ ጽሁፎቻቸው ውስጥ። እንደሱ ይሆናል ወይስ የግዴታ አይደለም እንደሱ መሆኑ? ማለት ጸሐፊው ከሚያምነው ነገር ውጭ ወይም ካለው world view ወይም ካለው የህይወት ፍልስፍና ውጭ ምንም ያልተገናኘ ነገር ይጽፋል ወይ? እንዴት ነው እንትኑ የሚለው አስተሳሰቡ የሚለው ለማለት ነው። ሌላ ብዙ ጊዜ ስነ ጽሁፍ ውስጥ ያሉ ወዳጆቼ ሲሉ ምሰማው አይ art ወይም ስነ ጽሁፍ ነፃነት አለው፣ ስለዚህ የፈለግኩትን ነገር እዛ ውስጥ ማንጸባረቅ እችላለሁ ባምንበትም ባላምንበትም ወይም ደግሞ ይላሉ እና really እንደሱ አይነት ነገር አለ ወይ እንዴት ነው የሚለውን እንደው ብንሰማ እሱ ነው። ከዛ ደግሞ የስነ ጽሁፍ ስራዎች በተለይ ልቦለዶች ጥሩና መጥፎ የምንላቸው በምንድን ነው? አይ ወይስ አንባቢው ነው ወይ የሚወስነው? ይሄ ጥሩ ነው፣ ይሄ መጥፎ ነው። አንድ መጽሐፍ መጥፎ ሆኖ እኔ ለምሳሌ መጥፎ ስለው አንድ ሰው ተነስቶ አይ ጥሩ ነው እንደ አንባቢው ነው ማለት ይችላል ወይ ነው ወይስ መሰረታዊ የሚባሉ መመዘኛዎች አሉ? አንድ የልብ ወለድ ስራ ጥሩ ነው አይደለም የሚለው። ሌላ factual fact ያልሽው አሁን ለምሳሌ የታሪክ መጽሐፍ ወይም የህይወት ታሪክ መጽሐፍ ሆኖ ቢሆን ኖሮ factual የሆኑ ማለት factual የሆኑ ነገሮች ቢሳሳቱ ተሳሳቱ፣ አይ እንደዚህ አልነበረም ማለት ይቻላል። ግን አንድ የልብ ወለድ ጽሁፍ ምንም እንኳን ታሪካዊ background ቢኖረውም አሁን ይሄ ጠያይ መላእክት የሚባለው በትክክል ታሪካዊ ከዛ ታሪካዊ ዳራ አለው እና ግን እሱ ተነስቶ ለምሳሌ ሲጽፈው የደርጉ ሊቀመንበር የነበሩት አጥናፉ አባተ ናቸው ብሎ ቢጽፍና defend ቢያደርግ፣ አይ በቃ እኔ ልጽፈው በፈለግኩት ዓለም ውስጥ እሱ ነው የታየኝ ብሎ ቢያደርግ ይችላል ወይ እንደሱ? ምክንያቱም ይሄ ልብ ወለድ ስለሆነ ማለት ነው። እሱ ጥያቄ ሁሌም ስለሚነሳብኝ ነው ልብ ወለድን ሳነብ። ሌላ የታሪኩን ፍሰት ያበላሻል ብለሽ የተናገርሽው እኔንም በጣም የረበሸኝ ነው መጽሐፉን ሳነብ። ለምሳሌ እንደው እንደ ምሳሌ አንድ ቦታ፣ ያው እሷ ከጠቀሰችው በተጨማሪ ማለት ነው፣ አንድ ቦታ ላይ ለሽልማት ለቁንጅና ውድድር ቁጭ ብለው የታደሙት ሰዎች ከገለጸ በኋላ በቅንፍ ስማቸውን መግለጽ አያስፈልግም እንጂ የእምነት ተቋማትና የሲቪክ ማህበራት ተቋማት ነበሩ ይላል። I mean እንደሱ ማለት ልቦለድ ላይ ትረካ ላይ ያስፈልጋሉ? ረብሾኛል። እንትን ይመስላል የሆነ article የተጻፈ እንጂ ልቦለድ ጽሁፍ አልመሰለኝም። እና እሱን ገምጋሚዋ በትክክል አይታው የኔንም ቅሬታ በደንብ ገልጻልኛለች ብዬ ስላሰብኩ ነው። አመሰግናለሁ።
አመሰግናለሁ። እኔም እንደ ያ ትውልድ፣ ያው ያ ትውልድ ነው ቴዲ፣ እንደዛው ነው የቀረበው፣ ከነጸጉሩም ነው። ያው በጣም ድንቅ አቀራረብ ነው። እኔም ወድጄዋለሁ review ውን። ሙሉውን ራሱ ብንሰማው በጣም አሪፍ ነበረ። የዘለልሻቸው ያው ሰዓት ነው፣ ግን እንደገና ሁሉ ብንሰማው ብዬ ሙሉውን አስባለሁ። መጽሐፉን በደንብ ከፍ ማድረግ ችሏል ብዬ ነው የማስበው ያቀረብሽው review። ጥያቄ ያለኝ ምንድን ነው? አንደኛ የእርኩስ መንፈስ ይላል እና ርዕሱ ላይ ጠያይ መላእክት ብለህ ከዛ የኮሚኒዝም እርኩስ መንፈስ የሚለው ይሆናል ወይ ማለት judgmental አልሆንክም ወይ? ለፈጠራ ስራ ገና ስትጀምረው ርዕሱ አልገደለውም ወይ? እርኩስ ቅዱስ አንተን አይመለከትም ብዬ ስለማስብ ነው። ደራሲው የራሱን ፈጠራ ያቀርባል እንጂ ከርዕስ ጀምሮ ጀጅ ካደረገ በቃ እኔ ለምን አነበዋለሁ የሚል ጥያቄ ያስነሳል። ግን ደግሞም እንደዚህ በማለትህም ደግሞ የእውነት መጽሐፉን በጣም የ imagination በጣም ከፍተኛ የሆነ ድህነት እንዲኖረው አድርጓል። ታጥረሃል፣ እርኩስ መንፈስ ብለህ ተነስተሃል። ስለዚህ ያንን እርኩሰት ለማሳየት በየገጸ ባህሪያቶች ውስጥ ገብተህ ቅድም አቅራቢዋ እንዳለችው ጣልቃ እየገባህ ትናገራለህ እና ያ የምናብ አድማስህን አጥቦታል እና መጽሐፉ በጣም ከፍተኛ የሆነ የምናብ የ imagination ችግር አለበት። የእውነትም በዛን ዘመን የነበረው ስነ ጽሁፎቻችንን በሙሉ የዛ ችግር የነበረባቸው የኮሚኒዝም ዘመን ተብሎ የወጡ መጽሐፎች እንደ ልብ ነፃ ሆነው ይሰሩ ስላልነበር ያው ሳንሱሩም ነበረ፣ በኩራዝም ኩራዝ አሳታሚ ድርጅት ካላየው እንዳሁኑ ጊዜ አይታተምም እና አንተ ልክ እንደዛ ነፃ በሆነበት ዘመን ተገደ ልክ ኩራዝ ያለ አስመሰልከው። ኩራዝ አሳታሚ ድርጅት ያለ ይመስል ምናብህን መጠቀም አልቻልክም። የምናብ በጣም ችግር አለበት መጽሐፉ እና ለምን ይሄ የራስህን እንትን አድርገህ ማስቀመጥህ judgmental መሆንህ ያመጣው ነው ብዬ አስባለሁ። ያነሳሻቸው ጥያቄዎች መጽሐፉ ከፈጠራ ስራ አኳያ እንደዚህ መባል አለበት ወይ? እኔ ደግሞ እነዛ የዘረዘርሻቸው ጥያቄዎች ለጥናታዊ ጽሁፍ ቢሆን ያስኬዳል። ልክ ነሽ ያነሳሻቸው፣ ግን ለአንድ ፈጠራ ስራ እነዚህ ጥያቄዎች መቅረብ አለባቸው ወይ የሚል ደግሞ አንቺ ላይ ጥያቄ አለኝ አቅራቢዋ ላይ። እሺ፣ አመሰግናለሁ።
እሺ፣ ሁለተኛ ዙር ላይኖር ስለሚችል ምናልባት ጥያቄ አለኝ ለሚል ሰው እድል ልስጥ። አንድ ሰው። Okay። ስለዚህ በተነሱት ጥያቄዎች ላይ ጸሐፊውና ገምጋሚዋ ምላሽ ይሰጣሉ ማለት ነው።
እጅግ በጣም አመሰግናለሁኝ። በጣም ደስ የሚል መድረክ ነው። በተለይ ደግሞ አቅራቢዋን እጅግ በጣም ነው የማመሰግነው። አንዳንዶቹን እንደውም ስትናገራቸው፣ አንቺ ልበል፣ ስትናገራቸው በዚህ depth ይታያሉ ብዬ ያላሰብኩትን አይነት እይታም ነው ያየችው እና መጨረሻ ላይ ያልከውን ሀሳብ በተወሰነ መንገድ እንትን እላለሁ። ግን ምንድን ነው፣ ጸሐፊ ሁሉንም ያውቃል ማለት አይደለም። አንድ ነገር trigger አድርጎ ጭሮ ማለፍ፣ ከዛ በኋላ እንደ አንድ አንባቢ ራሱን ቆሞ መመልከት ይችላል ብዬ ነው የማስበው እና እንደዛ ነው የማስበው። ሌላው አብዛኞቹ ጥያቄዎች ለዶክተር የቀረቡ ናቸው የሚመስለኝ፣ ግን በዚህ ኢማጂኔሽንን በመገደብ ጉዳይ ላይ የተነሳ ጥያቄ አለ። እንደ መጀመሪያው ተናጋሪ እኔ ሙያዬ mechanical መሐንዲስ ነኝ፣ ስነ ጽሁፍ አይደለም ሙያዬ። ማንበብ እወዳለሁ እና የምጽፈው ነገር የትኛው ዘውግ ውስጥ ነው የሚያርፈው ወይ ደግሞ የትኛው ሀሳቤን ሊያሮጥልኝ ይችላል ብዬ ዘውግ አልመርጥም። በፊትም በነበረኝ ስራዎች፣ ጥቂት ስራዎች free ሆኜ experiment ማድረግ ነው የፈለግኩት። አንደኛ ነገርየው ልቦለድ ይሁን አይሁን ራሱ አላቅም in purpose። ሁለተኛ ስለ ዘውጉ ሲወራ ብዙ አይነት ነው የሰማሁት ከስነ ጽሁፍን ከሚተነትኑ ሰዎች አንጻር። አንዱ fiction non fiction የሚባልም ዘውግ አለው ብሎ ነበር ኢንጂነር ጌታሁን ሄራሞ። እሱ የሚቀርብ ይመስለኛል። ምክንያቱም የማስባቸውን ነገሮች እንደው በማዋዛት፣ የ fictional ነገሮችን በመጨመር፣ entertaining ነገሮችን በመጨመር ሀሳቤን ለመግለጽ እሞክራለሁ እንጂ ነገሮቹ እውነት ናቸው። እና እኔም ስጽፈው ይህን እንደው በ imagination የተሞላ የ imagine የማድረግ እንትኔን ለማሳየት የተጠቀምኩት ሳይሆን እንደ አንድ እንደ ተካደ ትውልድ አባል ማኒፌስቶን እንደ መጻፍ ነው። እና እንደው ይሄን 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 አውቃለሁ፣ በዚህ በእድሜ ይሄን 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 አይቻለሁ፣ ተመዝግቦ ይቀመጥልን ብሎ fact ን ከመናገር አንጻር ለመጻፍ ያደረግኩት ጥረት ነው። ለዛም ነው በጣም የተጨነኩትና በትረካዎቹ መካከል ብዙ ሶስት ትውልዶችን የሚያካልል ትረካዎች ስለነበሩ ሶስቱንም የትውልድ አባላት address ማድረግ ስለፈለኩ ነው ቶሎ ቶሎ የምገባው። ልጆቼ ግድግዳ የተለጠፈ አያውቁም እና እነኚህ ትንንሽ ልጆች ያንን ዘመን ይሄን ያክል የስብዕና መቃወስ ሊያመጣ የሚችል ግድግዳ ምን ያክል ብታፈጥበት ነው? ጋዜጣ አንዴ ተነቦ ስብዕናን ያቃውሳሉ ወይ? ህይወት throughout life ይከተላሉ የሚለው ነገር አይገባቸውም። እሷ በተኛች ቁጥር ሁል ጊዜ የምታያቸው ነገሮች እንደነበሩ፣ ህይወት በዛች ትንሽ ነገር ውስጥ ተቀንብቦ ይኖር እንደነበረ፣ እንደ ዛሬው ዲጂታል ቴሌቪዥኖችና ነጭ ግድግዳ ሳይሆን የሚያወራ፣ የሚጮህ፣ ጩኸቱ እድሜ ልክን ተከትሎ የሚሄድ ነገር መሆኑን ይሄን ለማሳየት ለልጆች በ footnote ማጣቀስ ነበረብኝ። ይሄን footnote ግን ስንጠቀም ምንድን ነው ያሰብኩት? እንግዲህ experimental ነገር ለመስራት ነው፣ ለመሞከር ነው። ይሳካ ይሳካ እሱን አላቅም። ማጣቀሻዎቹ እንደ artwork ራሱ እንደ ትረካን እንደሚያዋዙ ነገሮች አድርጎ መጠቀም እንጂ እንደ ድፍን ያለ እንደ research paper ከማጣቀስ እንዲወጣን ያሰብኩት እና ጣልቃ በገባሁባቸው ቦታዎች ሁሉ ለማዋዛት የትረካው አንድ አካል እንዲሆን ለማድረግ ሞክሬያለሁ። ነገር ግን ሰው ሀሳቤን እንዲረዳልኝ መተንፈሻ እንዳሳጣሁት አውቃለሁኝ። በየቦታው ቶሎ ቶሎ መግባቴ ማኒፌስቶ ስለጻፍኩኝ ይመስለኛል እና ልቦለድ ነው አይደለም፣ የልቦለድ መስፈርቶችን ያሟላል ላያሟላ የሚለውን አላውቅም። እንደዛ ስለሆነ ነው ቶሎ ቶሎ የገባሁት። ግን ብዙ ጊዜ ስለጠየቀ ነው እዚህ ነገር ላይ emphasize ማድረግ የፈለግኩት እና እንደ art work ለመጠቀም የሞከርኩት ሙከራ አለ። እንግዲህ እሱን ራሱ ይሄ ማጣቀሻው ማለት ነው፣ ምን ያህል ይሳካ አይሳካ የሚለውን እንግዲህ ከተደራሲዎቹ ነው የማየው። እኔ ጋር ያሉት ጥያቄዎች እነዚህ ይመስሉኛል ካልረሳኋቸው።
እነዛን ጥያቄዎች ይመለሳሉ ብዬ ሳይሆን ክፍተት ስላየው ነው። ጥቂት ቁንጽል ነገሮች በታሪካዊ ጉዳዮች ላይ ቁንጽል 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 ነገሮች የመጡ ነው የመሰለኝ። ማናት ቺማማንዳ የምትባል አንድ ናይጄሪያን ደራሲ ሁሌ እሷ ላይ የምትለው ነገር ትዝ ይለኛል። ይሄ the danger of single story የሚባል ነገር አለ። አንዷን ነገር pick አድርጎ፣ የሆነ አንድን ዘመን pick አድርጎ መሄድ ትንሽ ያስፈራል። አሁን እንዳለው መጪው ትውልድ ወይም አሁን ያለው በጣም ወጣቱ ትውልድ ያ ትውልድ ተብሎ የተኮነነውን እንደ ጭራቅ ሊያየው ነው። እዚህ ላይ ብቻ አይደለም፣ በነገራችን ላይ አጠቃላይ ጥያቄ ስለፈጠረብኝ ነው። የቆንጅት ብርሃን መጽሐፍ ሲመረቅም ይሄ ነገር ገጥሞኛል፣ በየቦታ ይገጥመኛል። ህይወት ተረፈ ባቀረበችውም ላይ ብዙዎቹ ላይ ያን ትውልድ ፍጹም እርኩስ መንፈስ እነሱ ላይ ይመጣልና ምንድን ስላልተመለሰልኝም ነው። ምንድን ነው የሆነው? እንደዛ ነው ወይ? የአዳም ረታ የቅርቦቹ እንደውም የእሱ touch አለው ይሄ መጽሐፍ በተወሰነ ደረጃ፣ ስንብት ቀለማት ላይ ያለው፣ ይወስዳል መንገድ ያመጣል መንገድ ላይ፣ ቀለማት ምናምን ላይ ሁሉ ብዙ እንትኖች ያሉት ምልህ ያኛው ስፋት አለው፣ ጥልቀት አለው። እሱም ያን ትውልድን ነው የሚኮንነው። ስለዚህ ይሄ ነገር ምንድን ነው? ይሄ የእኔ ቤት ስራ ነው ወደፊት የምፈትሸው ነገር ግን ለዛ ነው እንጂ ይመለሳል አይደለም። ግን ክፍተት አለ። ክፍተት ስለፈጠረብኝ ነው። ምትሃታዊነት አለ። ወይም ደግሞ አንድ ነገር ብቻ ይዞ እሱ ላይ ሄዶ misinform ወይም mislead ያደርጋል ብዬ የማስበው ነገር ስላለ ነው እነዚህን ያነሳሁት። ምናልባት ለወደፊት እድሉ ካለ እንዲስተካከል። አንተ ላይ ብቻ ግን አይደለም። አሁን ያለው ትውልድ ላይ ብዙ ይሄን ነገር አያለው። እኔ አሁን ምን ተካደ፣ ማን የወሰደበት ምናምን አሁንም ጥያቄ ነው። ሌላው ይሄ የ world view ነው አይደል? የደራሲው በአጭሩ አንዳንዴ ይገኛል ይባላል፣ ግን ብዙ ጊዜ ማጣቀሻ ያስፈልጋል ይባላል። Textual፣ intertextual እና ይሄ የ author ኡን background፣ የ author ኡን ወይ ካለ በህይወት interview ምናምን አድርጎ እና ደግሞ በአንድ single ስራ እኔ ይሄ ነው ማለትም ይቻል አይመስለኝም። Throughout አሁን አዳም መነገር ይችላል። አሿፊ ነው በእግዚአብሔር ላይ ለምሳሌ እምነት ስላልክ እንዲህ እንዲህ trace የምናረጋቸው ግን በደንብ ቁጭ ብሎ መስራት ይፈልጋል እንጂ ምሳሌ ይሄንን ስታነሳ ትዝ ያለኝ ለምሳሌ እምነቱን እዚህ ውስጥ ማየት መፈለግ መሰለኝ። እንዳውም እኮ ፓስተሮቹን አዳዲስ ኢንተርናሽናል የሚሉ ቤተክርስቲያንም ምናምን ጭፍጭፍ ነው የሚያደርጋቸው አይደል? እዚህ ላይ እንደሌለበት ሁላ ግን የፈለገው እዛ ውስጥ ሊተቸው የፈለገ ነገር አለ። ስለዚህ እሱ ከዛ ውስጥ ውስጡም ሆኖ መተቸት ይችላል ብዬ አስባለሁ። ነገር ግን ምንድን ነው አሁን ትዝ ብሎኝ የነበር፣ አዎ፣ የ PhD dissertation defend ሳረግ እንግዲህ agency concept እና የ post structuralist almost ወደ post modern የሚሄድ አይነት theory ስለተጠቀምኩና ርዕሴም ትንሽ ኤጀንሲ ላይ ስለነበር ሴቶች ላይ ለካ ጥያቄ ፈጥሮበታል። ምክንያቱም የመጀመሪያው ላይ Jesus Christ እንትን እላለው acknowledge አረኩ፣ አመሰገንኩና እሱን አየና acknowledgement ኤ ላይ ግን full ወደ 100 ምናምን ገጹን dissertation ሲያየው በእርግጥ አንቺ አማኝ ነሽ ተብዬ ተጠይቄያለሁ። እና ምንድን ነበር አመላለሴ አያገባህም አይነት ነው። በዚህ አንተ እኔን evaluate አታደርገኝም፣ እሱ personal issue ነው፣ ስራውን ነው evaluate ማድረግ አለብህ የሚል ነገር ውስጥ ገብቻለሁ። ለምንድን ነው ያነሳሁት? የእኛን እምነት የእኛን philosophy ምናምን ላናሳይ እንችላለን። ሌላ ምሳሌ ቸሬ የሚሉት አንድ ማን ነው ሰዓሊም ደራሲም ገጣሚም የሆነ ልጅ የመጀመሪያውን መጽሐፍ ሶቅራጥስ የሚል ምን ነበረ Music Mayday ላይ ሳቀርብ በጣም ቆይቷል እና ምናልባት ገጣሚው ጸያፍ ነገር ነው እና እሱን ለመተቸት ይሆናል ብዬ አቀረብኩኝ ይመስላል እንጂ ያንን ጸያፍ የሆነ ግጥም ምናምን ይጽፋል ብዬ አላሰብኩም። እንዲህ አይነት ጸያፍ ነገር የሚያደርጉትን ወጣቶች ለመኮነንና ሌላው እንዳያደርገው እንዳሁን እንዳልኩ social criticism ነው ብዬ ሊሆን ይችላል አልኩ። እዚሁ ቁጭ አለ። ኧረ ፈልጌው ነው አለኝ። ልተች አይደለም ደስ ብሎ ነው የጻፍኩት አለኝ። እንዴት እናውቃለን ለሚለው መልስ ከሆነ አንዳንዴ ግን trace ማድረግ በደንብ ማየት እና ክሮቹን ፈልጎ ማግኘት ይጠይቃል። አንዳንዴ ይታያል። ሆን ብለው በተለይ ስነ ምግባር ላይ መጻፍ የሚፈልጉ ሰዎች፣ እምነትን ማስተላለፍ የሚፈልጉ ሰዎች ያስታውቃል። ግን detached ራሳቸውን አድርገው ደግሞ ሌላ ነገር መጻፍ ለሚፈልጉ አላቅም መልስ ሰጥቼ እንደሆነ። ጥሩና መጥፎ የሚባል በይዘት ረገድ ይላሉ። አሁን ጥሩ መጽሐፍ አይደለም ጥሩ ነው የስብሐት ገብረ እግዚአብሔር ነው አወዛጋቢው አይደል? በምሳሌ ባስረዳ ብዬ ነው። ለብዙ ሰው ጥሩ ነው፣ ለብዙ ሰው ደግሞ መጥፎ ነው። ትውልድ ያበላሻል ይባላል። እንደ ተመልካች ነው፣ ማህበረሰብ እንደሚለው ነው። ብዙ factors ያሉት ይመስለኛል እንደዛ ለመገምገም። ምክንያቱም እኔ ደስ ብሎኝ አይ ጥሩ ነው ብል ግን ማህበሩ ህብረተሰቡ የማይቀበለው ከሆነ እንዴት ነው የምናደርገው? ምንድን ነው የ evaluation እንትናችን ሌንሱ ምንድን ነው የሚለው የሚወስነው ይመስለኛል። ነገር ግን ለእኔ የበለጠ ከይዘቱ ይልቅ ቴክኒኩ ነው መጥፎና ጥሩ የሚያደርገው። አንዳንዴ እኮ በቃ ዝም ብሎ ቀላል ሰውን የማይስብ ጉዳይ በጣም ጥሩ ስልት ተጠቅሞ የሚማርክ አድርገው even በሱ ውስጥ ገደል የሚከት message ማስተላለፍ ይቻላል። ግን እስቲ በደንብ ደግሞ አነብበታለሁ። ሌላው ምንድነው በታሪክ ውስጥ ለምሳሌ imaginative የሆነ ሰው ማምጣት ይቻላል ወይ? ግን በዛው ታሪክ የነበረ እሱም reason ያስፈልገዋል፣ justification ያስፈልገዋል። ለምሳሌ መንግስቱ ጥሩ አልነበረም፣ መሆን የነበረበት እንዳልከው በአንተ ምሳሌ አጥናፉ አባተ ነው ብሎ እዛ ውስጥ ሊፈጥረው የሚችል ነገር ካለ እና አሳማኝ ከሆነ በቃ የሚመኘው ከሆነ አላ ብዙ ነገር እኮ ነው የምታየው እና ምናልባት ሊያስኬድ ይችል ይሆናል። ለምሳሌ እሱ ላይ የበዓሉ ግርማ ኦሮማይ ላይ እኮ ስምን ባይጠቅስ ያደረገው ነገር አለ። እንደውም በቃ አግዝፎታል መንግስቱን አይደል? የተለየ ስብዕና ሰጥቶታል። አረ እሱ እንደዚህ አይደለም ተብሏል። ግን ማቀያየር ይቻል እንደሆን እስቲ እንግዲህ ለእኔም የቤት ስራ ይመስለኛል። ያው ስማቸውን መግለጽ አያስፈልግም እንጂ አዎ አንዳንዱ እኮ እንደው እኔ ጨዋ ለመሆን ብዬ ነው እንጂ የጋዜጣ ጽሁፍም ይመስላል። የጋዜጣ ጽሁፍ አይነት እኔ እንደውም ጋዜጠኛ ነው እንደ ምናምን ያልኩት ነገር አለ። የተወሰነ ይጽፉና እንዲህ አይነት ነገር ያጋጥማል ሊል ይችላል። የሚከለክለው ነገር የለም። ግን እዛ ውስጥ ምክንያት ያስፈልጋል እንደዛ ሲል፣ ወይም ከኋላ ማንሳት የማይፈለጉ ነገሮች፣ የሚጠቁሙ ነገሮች ወይም የሚያስፈሩ ነገሮች ወይም የሚጠበቁ ነገሮች እንዴት ነው የ story ውን line ይዘን ስንመጣ አብሮ የሚሄድ ስነ ጽሁፍ ላይ ምንድነው ሁልጊዜ ምክንያታዊ ነገር ያስፈልጋል ብዬ ነው እኔ የማምነው። Logical የሆነ ትስስር አንዱ አንዱን ይዞ የሚሄድ የሚወርድ መሆን ያለበት የሚፈስ አብሮ። ግን እዚህ ልቦለድ ላይ ያው እንዳልኳችሁ ትንሽ የቴክኒኩም ነገር አለ፣ gap ኦች አሉ። More ይሄ በለት በለት የሚባሉ ነገሮችን ማምጣት አይነት ልክ ጋዜጠኞች depth ያለውን ነገር አይሰሩም ማለት ሳይሆን ግን እዛ ለዛ የተጠቀምንባቸው ለዛ ነው የቅድሙን ጥያቄ ያነሳሁት። ጥልቅ አይደለም፣ ጥልቀት ይጎለዋል በደንብ። አላቅም መልሼ ከሆነ ከዚህ በላይ እንግዲህ አመሰግናለሁ።
ያልተመለሱ ጥያቄዎች አሉ። ቤተ ማርያም ያልመለሳቸው ሊያልፍ የጣረበት መንገድ ያው በአጠቃላይ ስለ ልብ ወለድ ያለኝ እንትን ግንዛቤ እናንተ በምትፈልጉት ወይም እኔ በምጽፈውም ደረጃ አይደለም እና እኔ እንዲህ ብዬ ነው ያልኩት በሚል ሊያልፋቸው ሞከረ። ግን ደግሞ ልብ ወለድ ጽፏል፣ ምንም ጥያቄ የለውም። ደግሞ ልብ ወለድም ያነባል። ስለዚህ አሁን ዶክተር አበባ ያነሳቻቸው አንዳንድ character ላይ የተነሱ ጥያቄዎች አሉ። የፈጠራቸው ሰዎች ዘመን ተሻጋሪነታቸው አሳማኝ አይደለም፣ አሳማኝ አይደለም ብላ ያ ሽማግሌ በኃይለ ሥላሴ ዘመን የኖረ በደርጉም የኖረ በኢህአዴግም የኖረ ሰው ከሆነ ወይ ደግሞ ሽማግሌው እዛ ዘመን ላይ የቆመ ከሆነ ለምንድን ነው እነኛን ቃላቶች ሲል የነበረው? እና እሱ የደራሲው በአግባቡ አንድን የልቦለድ character ቁጭ ብሎ ታስቦ ነው የሚወለደው ልጁ እና ማን ነው፣ ምንድን ነው፣ እንዴት ነው በየሁኔታ ውስጥ ምናምን የሚለው እሱ ነገር አልተመለሰም እና አንዱ እሱ ነው። እና ሌላኛው ደግሞ ዳዊት አንስቶት የነበረው በቃ ልብ ወለድ እኮ ርዕሱ በቂ ነው፣ ምንም ጨብጥ ባይቀመጥለትም የጠያይም መላእክት አጠያያቂም ነው፣ አከራካሪም ነው። ምን ማለት ነው ምን ማለት አይደለም የሚለውን ያው የአንባቢው ዕጣ ፈንታ ነው። ቢፈልግ በ character ኦች ውስጥ፣ ቢፈልግ ደግሞ በመጨረሻ ጭብጥ ውስጥ ወይ ደግሞ በ story አያያዝህ ሊያገኘው ይችላል። ካላገኘውም እንግዲህ የራሱ ጉዳይ ሊሆን ይችላል። ግን ለምን አስፈለገ ያንን statement ማስቀመጥ፣ የእርኩስ መንፈስ ምናምን የሚለው ሀሳብ ለምን ተቀመጠ? ትክክል ስለሆነ ማለት ነው። እና ታሪካዊ ልቦለድ ደግሞ በአንዳንድ ጊዜ ለምሳሌ አሁን ሀብታሙ አለባቸው ይመስለኛል አይደል? ብዙ ጊዜ ሀብታሙ እንደዚህ አይነት ልቦለዶችን ይጽፋል እና በምንም መልኩ ቢሆን እዛ ታሪክ ውስጥ የተከናወኑ ነገሮችን ላለመግደፍ ይሞክራል። Or አንባቢ ደግሞ በደንብ በዛ ታሪክ ውስጥ የማሰብ አቅሙን ካልተጠቀመ እሱ ደግሞ እንደ ጸሐፊ የማሰብ አቅሙን ተጠቅሞ ለአንባቢ አዲስም ነገር በታሪኩ አውድ ውስጥ የመንገር ልማድ አለው እና እንደሱም አይነት ነገሮች ስላሉ አሁን ርዕስ በቂ ነበር፣ ግን ደግሞ ይሄ ገባ አልተመለሰም የሚል የሰው ጥያቄ ለመጠየቅ ነው የገባሁት ማለት ነው። ይቅርታ።
ከመጀመሪያው ልጀምር። የ character ኦች የገጸ ባህሪያቶች ላይ አከራካሪ ነው። Actually ምንድን ነው፣ በአራት ዘመናት መካከል አራት ነገር እየመሰሉ የሚመጡ ሰው እንዴት ብለው ነው እንደዚህ አይነት ቃል ሊናገሩ የሚችሉት? አይመስልም አይነት አለ ሰው። እነዚህ አይነት ነገሮች ላይ ይመስላል አይመስልም ብሎ እንትን ማለት ብዙ ጊዜ እንትን ስለማይለኝ ነው። Actually ምንድን ነው፣ ስብዕናቸውን ያጡ፣ እገሌ ነኝ ብለው ለመናገር እስከ የማንነት ቀውስ ውስጥ የነበሩ ሰው በየዘመናቱ ከመጡ ፍልስፍናዎችና እምነቶች ጋር ራሳቸውን ለማዋደድ የሚጥሩ ሰው አንዱ መገለጫቸው ዘመኑን መምሰል ነው፣ ቢሳካም ባይሳካም። ስለዚህ ወደ ዲጂታሉ ዓለም በመጡ ጊዜ በጣም የከበዳቸው transition እሱ ነበር። ምክንያቱም ከዛ እስከዚህ ዘመን የመጡበት በአንድ ሸራ ላይ የመስራት የመደረት ሀሳብ እንጂ ምንም ስር ነቀል የሆነ የመጣ ሀሳብ ስላልነበረ እነዛ transition ኦች ላይከብዷቸው ይችላሉ። ምክንያቱም ማጭድና መዶሻን ስዋስቲካ ማስመሰል፣ distort እያደረጉ መላእክትን እንትን እንትን ሶስቱን ስላሴዎች ማርክስ ኤንግልስ እያስመሰሉ መስራት ተቀራራቢ ናቸው የሚል ሀሳብ ባለበት እንትን ውስጥ ሽግግሩ አልከበዳቸውም። ትልቅ የማንነት ቀውስ የመጣባቸው በዚህ በዲጂታሉ ዘመን shallow የሆነ እውቀት በአንዲት እንትን click አገር ጠፍቶ በሚያድርበት ጊዜ እና እስከ ያንን ትውልድ ለመምሰል not only በአመለካከትና የበሰለ ፍልስፍናቸውን መከተል ሳይሆን ፊት ለፊት የሚታዩ ያነጋገሮችን በመውረስ አራዳ በመምሰል የሚያደርጉት የነበረው ያ ነው። ብዙ ጊዜ ወደዛ እንትን ሌሎቹ ሲመጡ የነበረው የኮሚኒስት በተለያየ form መኢሶንም ኢህአፓውም ምኑም እየተባለ ያው የኮሚኒስት ቅጂዎች ስለነበሩ አይከብዳቸውም ነበረ። ይሄኛው transition ስለከበዳቸው ግን ራሳቸውን ከዛ ትውልድ ጋር ለማስተሳሰር ያደረጉትን የከሸፈ እና ዘመን ያለፈበትን የለውጥ ስርዓት ለማሳየት ነው። በቋንቋ ነው የምናያቸው ናቸው። ብዙ ሰዎች ከነሽበታቸው ዘመናዊ ለመምሰል የሚሞክሩ ሰዎችን እንታዘባለን። ያለፈ ታሪካቸውን ትተው በአለባበስ፣ በአበጣጠር፣ በተለያዩ እነዚህ shallow በሆኑ ነገሮች እና አሉ። በብዛት ግን ቃላት አጠቃቀም ላይ ነው የሚሳጡት። እነኚህ ሰዎች ያሳጣቸዋል የማንነታቸው አለመቀበላቸውን እና ያ ልላበስ ያሉት ነገር fail እንዳደረገ የምናይበት በቃላት ነው እና ያንን ለማሳየት የተጠቀምኩት ነው። የሚል ሰው አለ የለም ወይ አልተመቸኝም የሚል ሀሳብ ሊመጣ ይችላል። ግን ብዙዎቹ Honest ሆኜ ስነግራችሁ በህይወት በነበርኩባቸው እንዲሁም በእንትን ባልኳቸው ጊዜያቶች ውስጥ አንድም ሁለቴም witness ያደረግኳቸው ወይ በእርግጥ የማስታውሳቸው ወይ ደግሞ somewhere in my memory የነበሩ እንትኖች ነበሩና አንዱ እሱ ነው። ሁለተኛው የርዕሱ ነው። ይሄ የርዕሱ ጉዳይ በጣም ያከራክራል። ስነ ጽሁፍ ወይም ደግሞ ልብ ወለድ ማመራመር ብቻ አለበት ወይ? እኔ ሀሳብ ሰጥቼ argue እያደረግኩ አንባቢዬን ወደምፈልገው ነገር ለማምጣት ጥረት ማድረግ አለብኝ ብዬ አምናለሁኝ። ምክንያቱም ከርዕሱ ነው የጀመርኩት። ያንን ወስነሃል እኮ በቃ ከዚህ በኋላ ምን አነባለሁ ሊል ይችላል ሰው። እንዴት ነው የወሰንኩት? Fail አድርጓል ወይስ አልሆነም? ኮሚኒዝም እርኩስ ነው፣ እርኩስ መንፈስ ነው፣ አይጠፋም። አንዴ ከተጣባ ሀሳብ ውስጥ ከገባ በተለያየ መንገድ manifested ይሆናል እንጂ እንደ እርኩስ መንፈስ ነው የምመስለው ኮሚኒዝምን። ስለዚህ እርኩስ ነው ብዬ እነሳለሁ። እንዲሁም trigger የሚያደርግ ይመስለኛል። እኔ እርኩስነቱን proof አድርገሃል አላረክም ሌላ ጥያቄ ነው ውስጥ ስገባ። ስለዚህ እኔ proof ላደርግ ነው ኮሚኒዝም እርኩስ መንፈስ እንደሆነ፣ ከትውልዳችን ላይ ተጣብቆ የፖለቲካ አረዳዳችንን ስብዕናችንን እንዴት አድርጎ እንዳጎደፈው ላሳያችሁ ነው ብዬ የተመረጠ ቃል፣ catchy የሆነ ቃል ይዤ መነሳት የኔ የመረጥኩት style ነው እና ብዙ ሰዎችም እንዲያነቡት ያደረገው እሱ ይመስለኛል። ምን እያለ ነው ይህ ልጅ? አንዱ እሱ ስለሚመስለኝ ነው። ሌላው ከመላእክት ጋር ምንድን ነው ያገናኘው? Paradox ይመስላል። ስለ መልአክ ነው የምታወራው? መልአክ ቀለም አላቸው ወይ ምንድን ነው? ወደ ውስጥ ሲገባ ነው ታሪኩ የሚታወቀው። ቴዎሎጂ አይደለም። Theological የሆነ ነገርን ስለማውራትና መላእክት ምን ይመስላሉ፣ ጠይም ናቸው፣ color አላቸው፣ ወንድ ናቸው፣ ሴት ናቸው የሚል ጉዳይ አይደለም። መለኮት ወይ ደግሞ ያደግንበት ማህበረሰባችን እየመገበ ያሳደገንን ነባር የሆነ የኛ ያልሆነን አስተሳሰብ criticize በማድረግ ፍልስፍናዎችን ከባህል እና ከወጋችን ጋር ቀንብበን በትክክል ቀደን ስለመልበስ እየተናገርኩኝ ስለሆነ መላእክትን ማጠየም ምሳሌ ነው እንጂ very easy ስለ መላእክት እያወራሁ እንዳልሆነ ያን argue ለማድረግ ነው። ስለዚህ ርዕሱ ብዙ ጊዜ የመጣ ነው ይባላል። አሁን ለምሳሌ ፍቅር እስከ መቃብር ከተባለ በቃ እኮ ተዋደዋል ይቀበራሉ፣ ሰው ምንድን ነው የማነበው የሚያስብል ነው ይላሉ አንዳንዶች። No, no፣ መፋቀራቸው፣ ወደ መቃብር አካሄዳቸው፣ እስከ ሞት መዋደዳቸው ታሪክ ሆኖ ሊጻፍ አይችልም ወይ? ተዋደዋል፣ አዎ ሞተዋል የሚለው ሀሳብ ያንን artwork እንድናደንቅ አያደርገንም ወይ? ይሄ ትልቅ ጥያቄ ነው። ስለዚህ አዎ ኮሚኒዝምን ልሰድብ ነው፣ ኮሚኒዝምን እነቅፋለሁ፣ ኮሚኒዝም ትውልዴን spoil አድርጎብኛል፣ አመለካከቴን፣ ባህሌን፣ እምነቴን አደብዝዞብኛል። እሱ ብቻም አይደለም፣ still persist ያደርጋል፣ እንደ ውቃቢ በየመሃሉ ያስጓራል እና የተጣባን እርኩስ መንፈስ እንትን ነው፣ እርኩስ ነው ይሄ መንፈስ ብዬ ስናገር ያንን ለማንበብ trigger ያደርጋል። Argument ኤን በትክክል አስቀምጣለሁ ብሎ ለመናገር ያደርጋል እንጂ የሚከፋ ሆኖ ስላይደለ ብዬ ስላሰብኩ ነው የተቀመጥኩት። ሌላው ያልመለስኩት ምንድን ነው? በትክክል happen ያደረጉ ታሪኮች ላይ based ሆኖ ነው ለመጻፍ የሞከርኩት እና እንደዚህ አይነት ጉዳዮች ላይ የታሪክ መፋለስ እንዳይኖር እስከማውቀው ድረስ የራሴን ጥንቃቄ አድርጌያለሁ። ግን ምንድን ነው እነዛ ተከስተው የነበሩ የታሪክ ሂደቶች ምን flavor ይጨምራሉ? በዚህ በነበረ ምድር ላይ በነበረ እውነታ ጋር ተጣብቆ የኔ ትረካ ሀሳቤን ይዞልኝ ይሄዳሉ ወይ? Entertaining በሆነ መንገድ ይሆናሉ ብዬ ለመጠንቀቅ ሞክሬያለሁ እና እነሱን ነቅሶ ማውጣት ይቻላል። እንግዲህ ሊኖሩ ይችላል፣ አልገድፍም ማለት አይደለም እና ስህተቶች ሊኖሩ ይችሉ ይሆናል። ግን it's my understanding እስከተቻለ መጠን ግን እነዛን መሬት ላይ የነበሩ የታሪክ ሁኔታዎችን properly ለመከተል እና ከነዛ ጋር ተጣብቆ ታሪኩ እንዲሄድልኝ የማድረግ ስራ ነው የሰራሁት።
ሌላው አሁን ትዝ ያለኝ የዶክተር ሀሳብ ነው፣ አብሬ ከእሱ ጋር ለመመለስ ነው። የጋዜጣውን ያን ያክል elaborate ማድረግ ምን አስፈለገ? ሪፖርት ነው ወይ? በዚህ ዓመተ ምህረት እንደሆነ ጋዜጣው ስሙ በዚህ መንገድ በገሌ በተባለው እንትን ተሰየመ። ከዛ በኋላ black and white ሆኖ እየታተመ ከቆየ በኋላ በዚህ ቀን ታሪኩ እንትን ሲሆን colored ሆነ። Is it important የሚል ጥያቄ ነው። ወይ እኔ አልተሳካልኝም ወይ በሆነ means ዶክተር ያልተረዱት ያለ ይመስለኛል እላለሁ። ምክንያቱም አዲስ ዘመን color ህትመት ቢጀምርም gray የሆነ መንፈሱ ግን ምን አይነት እንዳልተፋታ እና persist እንዳደረገ ስናገር አዲስ ዘመን አንድ ወቅት gray ነበር፣ በሆነ ወቅት ላይ ግን colored ነበር ብሎ መናገር like adding flavor ከነበረው እንትኖች ውስጥ አድርጎ አብሮ ከመናገር ነው እና በጣም ነው የሚሄደው ታሪኩ። ለምንድን ነው ያን color የሆነ አዲስ ዘመን ጋዜጣ መንገድ ላይ ስትመለከት የቀለሙ ድምቀት ለምንድን ነው የማይታያት? Because it was gray። ለሷ አዲስ ዘመን በተባለ ቁጥር ያ ጨለማ መንፈስ አለ። በእኛም ታሪክ ውስጥ እንደምታስታውሱት gray ነበር። በዚህ ወቅት black and white ሆኗል። ግን ፈጥሮት የነበረው ያ ጥቁር ያ ጨፍጋጋ ስሜት still persist አድርጓል በሚለው ብዬ ለመግለጽ በፈለግኩት መንገድ ስሄድ የታሪኩ የጋዜጣውን ነባራዊ ታሪክ እንደ ማጣቀሻ ማቅረቡ ትንሽ ጥሩ ያደርገዋል ብዬ ስላሰብኩኝ ነው። እንደዛ ነው። እና በተቻለ መጠን እንግዲህ የነበሩ መሬት ላይ የነበሩ ታሪኮችን ለልማት ቤት ሲፈርስ መቼ ነው የፈረሰው? እስቲ ታሪኩን ለመቁጠር ሞክሬያለሁ። በዛ ጊዜ የነበረች ልጅ ምን ያክል እድሜ ሊኖራት ይችላል? እንደዚህ አይነት ነገሮችን ከነበረ የታሪክ ነባራዊ ከነበሩ የታሪክ ነገሮች ጋር ለማያያዝ ሙከራ አድርጌያለሁ። ይሳካ ይሳካ እንግዲህ አላቅም። ስህተት ካለ እቀበላለሁኝ። ይሄ ነው። ሌላው ለመጨመር ክርስቲያን መሆኑ ያስታውቃል አያስታውቅም ወይ የሚለው very እንትን ይመስለኛል። Label መደረግ አልወድም። Honestly speaking, honestly እጠነቀቃለሁም በጣም፣ ምክንያቱም የፍረጃ ጉዳይ ሀሳብን ይገታል በጣም። በስመ አብ ወወልድ ወመንፈስ ቅዱስ ብዬ ጀምሬ ከዛ በኋላ ምን አይነት እንትን ነው ልጀምር የምችለው? ጌታ ይባርካችሁ፣ እንደ ጌታ ጸጋ እንድትረካ ተርካለሁ የሚቀነብብ ነገር ነው። እና ስራዎቼ ውስጥም ግጥም እጽፋለሁ። እምነቴን ለሰው ለማጋባት በተለይ እንደ ክርስቲያን ክርስቶስን ለማሳየት ፍላጎት አለኝ። ግን ደግሞ ያ sorry ለቃሉ ያ ገጀራ ጴንጤ መጣ ተብሎ ጽሁፎቼ እንዲጣሉብኝ አልፈልግም። የትም ቦታ መነበብ እንዲችሉ መደረግ መቻል አለባቸው ብዬ አስባለሁ። እና እንደው እንደ ከዚህ በተለያየ ግን ጴንጤ ካልሆነ ይሄ ልጅ የእነኝህን የጴንጤ የዱርዬ ጴንጤ ፓስተሮች ታሪክ በዚህ መንገድ ሊጽፍ አይችልም፣ ስለዚህ ጴንጤ ነው ያሉ ደግሞ ሰዎች እንዳሉ ላስታውስ እፈልጋለሁ። Thank you።
እሺ።
ይሄ የኮሚኒዝም እርኩስ መንፈስን ለምን አላልክ አልነበረም። የኔ ብዙ ቦታ ላይ ለምን አላለ አልነበረም። ጽልመታዊ ነው። ጽልመታዊ ወይም ይሄ ዲስቶፒያዊ የሆኑት እዚህ አየኋቸው። በቃ ሲወጡም በቃ ምንም ጨለማ ነው ተጀምሮ እስኪያልቅ እኮ ተስፋ የለም። እሱን ነው ግን እኔ ያልኩት ጠያይም መላእክት ከተባለ በኋላ ርዕሱን ስል የኮሚኒዝም እርኩስ መንፈስ ሲባል እነዚህ ጠያይም መላእክት የኮሚኒዝም እርኩስ መናፍስት ናቸው አስመሰለብኝ። ለኔ ነው። እና እንዲህ እዚህ ጋር ባይመጣ ኖሮ አይነት ስሜት እኔ የተሰማኝ። ከዛ ውጭ ግን ያልካቸው ነገሮች እንግዲህ የግልህ ናቸው። ያው ራስህ justify ለማድረግ ሆን ብለህ ያንን ቋንቋ እንዲጠቀሙ ካረክ ሆን ተብሎ እኮ ይደረጋል። ሆን ተብሎ ይደረጋል። ሽማግሌ ሰዎች የዘመኑን ወይም ደግሞ quote unquote የዱርዬ እንዲናገሩ አድርገን ስንቀርጻቸው በደንብ context አለው። አሁን ሸዋፈራው ነው ድራማዎች ላይ በጣም ነው የሚገርመኝ። በቃ የዱርዬ በቃ ግን የሆነ ምክንያት አለ። ሆን ብዬ ነው ካልክ እንግዲህ ሆን ብለህ ተቀብለናል። ግን ሰውየው በፍጹም እሱን ቋንቋ ሊናገሩ የሚችሉ personality እስከ መጨረሻው አናይባቸውም። ሀዘንተኛ፣ ጎስቋላ፣ በቃ ምንም እኮ አንድ እንኳን ከወጣት ጋር እንደዋሉ ሳይሆን ውሽ ያ ትውልድማ ምናምን እያሉ በትካዜና ብቻ በሆነ ነገር ሆነው በድንገት ተነስተው ጠረረብኝ ምናምን ሲሉ እኔ አንተ ግን በቃ ብለሃል ይሆንልህ።
እሺ፣ ቤተ ማርያምንና ዶክተር አበባን በድጋሚ እናመሰግናለን እና እስቲ በጭብጨባ አመስግኗቸው። ኤገስት ደግሞ ይህን የመሰብሰቢያ አዳራሽ በየወሩ ስለሚፈቅድልን ኤገስትንም አጨብጭባቸው አመስግኑ። እናንተም በዚህ ተገኝታችሁ የነበረን ጊዜ አብራችሁን ስለቆያችሁ ስለተሳተፋችሁ እናመሰግናለን። ለራሳችሁ አጨብጭቡ። በሚቀጥለው ወር የሚኖረን መርሃ ግብር እሁድ መስከረም 5 ቀን 2017 ዓ.ም ሲሆን የሚገመገመው መጽሐፍ የስሜት ልህቀት የተሰኘው በዶክተር መክብብ ጣሰው የተጻፈው መጽሐፍ ነው። የህንጸት መጽሐፍ ክበብ አባል መሆን የምትፈልጉ በቀን ሲሰላ ከ3 ብር በታች በሆነ ገንዘብ አመታዊ ክፍያውን 1000 ብር ማለት ነው ከፍላችሁ አባል መሆን ትችላላችሁ። አባል ስትሆኑ ህንጸትን ከማገዝ በተጨማሪ በአመታዊ የህንጸት የመጽሐፍ እውቅና ስነስርዓት ላይ ድምጽ በመስጠት ተሳታፊ መሆን፣ መጽሐፍትን በመጠቆም ተሳታፊ መሆን ትችላላችሁ። እነዚህ እድሎች ይኖሯችኋል። ስለዚህ ዛሬውኑ አባል እንድትሆኑ እናበረታታለን። የአባልነት ክፍያ ከፍላችሁ አንድ አመት የሞላችሁ እንድታድሱ እንጠይቃለን። ውጪ ያሉ የህንጸት አስተባባሪዎችን ማናገር ትችላላችሁ። የበለጠ መረጃ ከፈለጋችሁ እነሱን ማናገር ትችላላችሁ። So ለ2017 የህንጸት የመጽሐፍ እውቅና event ላይ በ2016 ዓ.ም ለመጀመሪያ ጊዜ የታተሙ መጽሐፍትን ዝርዝር መያዝ ስለጀመርን ጸሐፍት በ hard copy የሚሆን በ soft copy የታተሙ መጽሐፍታችሁ እንድታሳውቁን እናሳስባለን። ከተቻለም ሁለት ኮፒ ለማህበሩ እንድትሰጡ እንጠይቃለን። ለዚህ ደግሞ ምክንያቱ ሳይታይ የሚቀር መጽሐፍ ምንም እንዳይኖር በሚል ነው። የዛሬው ፕሮግራማችን እዚህ ላይ እንጨርሳለን። ደህና ሁኑ።